ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉም ሰው ሊሰማው የሚገባ እጅግ ጠቃሚ የሆነ ብዙ ሰዎች በፍርድ ቤት ክርክር የሚያደርጉበትን ጉዳይ ነው ለእናንተ ይዤላችሁ የመጣሁት። ይሄ ህግ ምክርና ትንታኔ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ እንደምታውቁት የመኖሪያ ቤት ችግር እንግዲህ ፈታኝ ነው። በጣም ሁሉም ሰው የተቸገረበት ጉዳይ ነው። ኪራይ ተወዷል። ስለዚህ ብዙ ሰው እንግዲህ መኖሪያ ለማግኘት ከፍተኛ የሆነ ጥረት ያደርጋል። እንግዲህ በአንድ ወቅት ላይ በቤተሰቦች መካከል፣ በዘመዳሞች መካከል፣ በወዳጅ መካከል፣ በጓደኛሞች መካከል ይዞታ ያላቸው ሰው፣ ግቢ ያላቸው ሰው፣ ቤት ያላቸው ሰዎች ለሚወዱት ሰው፣ ለሚቀርቡት ሰው እዚህ ግቢ ውስጥ ቤት ስራና ኑርበት ብለው ሊፈቅዱለት ይችላሉ። እንግዲህ አንድ ባለይዞታ የሆነ ሰው ሳይቃወመው ሌላ ሰው ህንፃ ከገነባ፣ ቤት ከገነባ፣ በሌላ ሰው ይዞታ ላይ ሳይቃወመው የገነባ መሆኑን ካስታወቀ ወይም ለፍርድ ቤት ይሄንን ማስረዳት ከቻለ የዛ የገነባው ቤት ባለይዞታ እንደሚሆን በፍትሐ ብሔር ሕጉ አንቀጽ 1179 መሰረት ተደንግጓል። ነገር ግን ይህ ቤት ሌላ ቤት የነበረን ቤት አፍርሶ ሌላ ቤት ከገነባ ወይም ደግሞ ቤቱን ባለበት ሁኔታ ካደሰው በራሱ ወጪ በራሱ ገንዘብ ይህ ቤቱን ያደሰው ሰው ወይም ደግሞ ይህም የነበረን ቤት የሌላ ሰውን ቤት አፍርሶ እንደ አዲስ የሰራው ሰው የዚህ ያደሰው ቤት ወይም አፍርሶ እንደ አዲስ የሰራው ቤት ባለቤት ይሆናል ወይ በሚለው ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 22 22 77 ውሳኔ ሰጥቷል። በጣም ጠቃሚ የሆነ ውሳኔ ነው። የብዙ ሰዎች ራስ ምታት፣ ብዙ ሰዎች ፍርድ ቤት በእናትና በልጅ መካከል፣ በአባትና በልጅ መካከል፣ በወንድማማቾች በእህትማማቾች መካከል፣ በዘመዳሞች መካከል እየተደረገ ያለ ክርክር ስለሆነ ይህንን እንግዲህ ይህን ጉዳይ እንድትሰሙት ነው እምጋብዛችሁ። እንግዲህ ለዚህ ውሳኔ መነሻ የሆነው ክርክር የተጀመረው በልጅና በእንጀራ እናትና በእንጀራ ልጅ መካከል ነው። ከፌዴራል የመጀመሪያ ደረጃ ፍርድ ቤት ጀምሮ እንግዲህ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ የተደረገ ክርክር ነው። ከሳሽ እንጀራ እናት ሲሆኑ ተከሳሽ ደግሞ የእንጀራ ልጅ ነች፣ ማለት የከሳሽ የባላቸው ብቸኛ ልጅ ነች። ክርክሩ እንግዲህ ሲጀመር ምንድነው? ከሳሽ ወይም እንጀራ እናት በእንጀራ ልጃቸው ላይ ያቀረቡት ክስ በግቢያችን ውስጥ እንድትኖርበት እኔና ባለቤቴ ወይም የተከሳሽ አባት ማለት ነው እችን ልጅ ፈቅደንላት የነበረውን ቤት ለቃ እንድታስረክበኝ በሚል በፌዴራል የመጀመሪያ ደረጃ ፍርድ ቤት ክስ ያቀርባሉ። ከሳሽ በተከሳሽ ላይ ባቀረቡት ክስ እንግዲህ ከሳሽና የተከሳሽ አባት በትዳር አብረን እያለን በ1997 በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 የቤት ቁጥር አዲስ የሆነ መኖሪያ ቤት በጋራ አፍርተናል። ተከሳሽም የባለቤቴ ብቸኛ ልጅ ከአረብ ሀገር ስትመጣ ከ2008 ጀምሮ እንድትኖርበት ቤት ፈቅደንላት እየኖረች ነበረ። አሁን ግን ቤቱን ስለምፈልገው እንድትለቅልኝ ስጠይቃት እምቢ ስላለችኝ በፍርድ ቤት ውሳኔ እንድትለቅና እንድትወጣ ይደረግልኝ በማለት ክስ ያቀርቡባታል። ተከሳሽ እንግዲህ ለቀረበባት ክስ በእንጀራ እናቷ ለቀረበባት ክስ መልስ ስትሰጥ አባቴና ከሳሽ እንጀራ እናቷን ማለት ነው በቦታው ላይ የነበረውን አሮጌ ቤት አፍርሼ በአዲስ መልኩ ቤት እንድሰራበት ፈቅደውልኝ ሳይቃወሙኝ በ2011 ዓ.ም የሰራሁት የግል ንብረቴ ነው በሚል ክርክር ታቀርባለች። የፌዴራል የመጀመሪያ ደረጃ ፍርድ ቤትም እንግዲህ ግራ ቀኙን አከራክሮ የሰው ምስክሮችን ይሰማና ከሳሽና ተከሳሽ አባቷ ማለት ነው ሳይቃወሟት እች ልጅ በራሷ ወጪ ቤቱን በራሷ ወጪ የሰራች ስለመሆኑ በምስክሮች ያረጋገጠች ስለሆነ በፍትሐ ብሔር ሕጉ አንቀጽ 1179 ንዑስ አንቀጽ 2 እና 1180 መሰረት እንዲሁም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከዚህ በፊት በመዝገብ ቁጥር 10 51 25 በሰጠው አስገዳጅ የሕግ ትርጉም ተከሳሽ ያለ ከሳሽና እንደዚሁም ደግሞ የከሳሽ ባል ወይም ደግሞ አባቷ ሳይቃወሟት ፈቅደውላት በዚህ ይዞታ ላይ ቤት የሰራች ስለመሆኑ ምስክሮች ስላረጋገጠች የዚህ ቤት ባለቤት ደግሞ ስለሚያደርጋት ይሄን ቤት ልትለቅ አይገባም፣ ቤቱ የራሷ ንብረት ነው በማለት የከሳሽን ወይም የእንጀራ እናቷን ክስ ውድቅ ያደርጋል ማለት ነው። ይህንን የፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ በመቃወም እንግዲህ ከሳሽ ወይም እንጀራ እናት ለፌዴራል ከፍተኛ ፍርድ ቤት ይግባኝ አቅርበው ይግባኝ ሰሚ ፍርድ ቤቱም ተከሳሽ የእንጀራ እናቷና የአባቷ ይዞታ በሆነው ቦታ ላይ ቤት ሰራሁ የምትለው አስቀድሞ የነበረውን ቤት ፈርሶ ወይም ባለበት ታድሶ የተሰራ መሆኑን የሚያሳይ እንጂ በፍትሐ ብሔር ሕግ ቁጥሩ 1179 መሰረት በሌላ ሰው ይዞታ ላይ ባለ ይዞታው ሳይቃወም በባዶ ቦታ ላይ ከሚሰራ ቤት ጋር የሚገናኝና የሚያያዝ አይደለም። ከዚህ ሕግ አንጻር የሚሰራ ቤት ፈርሶ የሚሰራ ሳይሆን እንደ አዲስ ራሱን ችሎ በአዲስ መልክ በባዶ ቦታ ላይ የሚሰራ ቤትን የሚመለከት ነው። የነበረን ቤት ባለበትም ይሁን አፍርሶ ማደስ የፍትሐ ብሔር ሕግ ቁጥሩ 1179 መሰረት አንድ ሰው በሌላ ሰው ይዞታው ላይ ባለይዞታው ሳይቃወመው ቤት ቢሰራ የተሰራው ቤት ባለቤት እንደሚሆን ከተደነገገው ጋር የሚገናኝ አይደለም። በመሆኑም እንግዲህ ተከሳሽ በቤቱ ስትኖር የነበረው ለጊዜው እንድትኖርበት ተብሎ በመሆኑ በቤቱ ባለቤት ቤቱን እንድትለቅ ስትጠየቅ አልለቅም ማለት አትችልም፣ ለቃ ማስረከብ አለባት በሚል የስር ፍርድ ቤቱን ወይም የመጀመሪያ ደረጃ ፍርድ ቤቱን ውሳኔ በመሻርና ውድቅ በማድረግ ውሳኔ ይሰጣል። ከዚህ በኋላ እንግዲህ ተከሳሽ ወይም እንጀራ ልጅ ቤቱን ልለቅ አይገባም፣ ቤቱን በራሴ ወጪ የሰራሁት እኔ ነኝ፣ የቤቱ ባለቤት እኔ ነኝ በሚል በተራዋ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ ብትልም ጠቅላይ ፍርድ ቤቱ የከፍተኛ ፍርድ ቤቱን ውሳኔ ትክክል ነው በማለት ያጸናባታል። በተጨማሪም ለመጨረሻው ፍርድ ቤት እንግዲህ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ብታቀርብም ይግባኙ ውድቅ ተደርጓል ማለት ነው። ቤቱን ለቃ ማስረከብ አለባት የሚለው የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ የሕግ ስህተት የለበትም በሚል ውድቅ ያደርጋል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። እንግዲህ በመሆኑም ምንድን ነው ትልቁ ቁም ነገር ክቡራን የፕሮግራሜ ተከታታዮች፣ የነበረን ቤት ባለበትም ይሆን አፍርሶ ማደስ ከፍትሐ ብሔር ሕግ ቁጥሩ 1179 ድንጋጌ አንጻር አንድ ሰው በሌላ ሰው ይዞታ ላይ ባለ ይዞታው ሳይቃወመው ቤት ቢሰራ የተሰራው ቤት ባለቤት እንደሚሆን ከተደነገገው ጋር የሚገናኝ አይደለም። እቺ ተከሳሽ ወይም እቺ የእንጀራ ልጅ በፈቅደውላት አባቷና የእንጀራ እናቷ በባዶ ቦታ ላይ ምንም ከዛ በፊት ቤት ሳይኖረው ሰርታ ቢሆን ኖሮ በፍትሐ ብሔር ሕግ ቁጥሩ 1179 መሰረት የቤቱ ባለቤት ያደርጋታል። ክርክሯን በሕግ ዘንድ ተቀባይነት ይኖረው ነበረ። ፍርድ ቤቶችም በዛ አግባብ ይወስኑላት ነበረ። ነገር ግን በመጀመሪያ የእንጀራ እናቷና አባቷ ወላጅ አባቷ የሰሩትን ቤት አፍርሳ በአዲስ መልክ የሰራች ከሆነ ግን ቤትን አፍርሶ ወይም ባለበት አድሶ መስራት ባለቤቱ የይዞታው ባለቤት የቦታው ባለቤት ሳይቃወመኝ ነውና የሰራሁት፣ ስለዚህ የዛ ቤት ባለቤት እሆናለሁ ብሎ ክርክር ማቅረብ አይቻልም። ቤቱን አፍርሶ ስለሰራ አንድ ሰው ወይም አድሶ ስለሰራ ባለይዞታው ሳይቃወመው አፍርሼ የሰራሁት ወይም ያደስኩት ቤት በመሆኑ የቤቱ ባለቤት ነኝ በማለት እንደማይቻል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንግዲህ በሰበር መዝገብ ቁጥር 2222 77 አስገዳጅ ውሳኔ ሰጥቷል ማለት ነው። ስለዚህ በዚሁ አግባብ ይህንን ቁም ነገር እንድትጨብጡ ብዬ ነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ በሌላ እንደዚህ ጠቃሚ የሆነ በተግባር ህይወታችንን በሚዳስስ ህይወታችሁን በሚዳስስ የህግ ምክር እስከምንገናኝ ድረስ አብሬያችሁ ነበርኩት። ጠበቃና የህግ አማካሪ ዩሱፍ አከበረ ነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።